ያለ በቂ ምክንያት በሚተኩሱ ግለሰቦች ላይ እርምጃ እንደሚወስድ የአማራ ክልል ፖሊስ ኮሚሽን አስታወቀ።
በሌላ በኩል የአማራ ክልል ፍትህ ቢሮ የህልውና ዘመቻውን ለማስፈጸም ክልሉ ባዘጋጀው መመሪያ ላይ የአተገባበር ማሻሻያ አድርጓል። መለሰ ግዛቸው ዝርዝር አለው።
አሸባሪውን የትግራይ ወራሪ ቡድን ለመደምሰስ የአማራ ልዩ ኃይል፣ ሚሊሻ፣ ፖሊስና ፋኖ የፈጸሙት ጀብድ አጀብ የሚያሰኝ ነው። በዚህም ከአብዛኛው የክልሉ አካባቢ የሽብር ቡድኑ እየወጣ ይገኛል። ይህን ተከትሎ ወደ አካባቢያቸው እነዚህ ኃይሎች ሲመለሱ በአቀባበል ምክንያት ተኩስ እየተለመደ መጥቷል። የክልሉ ፖሊስ ኮሚሽን ደግሞ ይህ ሁነት ተገቢነት የሌለውና ወንጀልም ስለሆነ ሊቆም ይገባል ብሏል።
አንደኛ ጥይቱ ዋጋ አለው። አንድ ጥይት ትልቅ ዋጋ አላት፣ ትልቅ ፋይዳ አላት። ስለዚህ በአንዱ ወገን ጥይት የለኝም ይልሃል ግንባር ላይ፣ በአንዱ ወገን ደግሞ ሲመለስ ይተኩሳል። ስለዚህ ይሄ አንዱ ትልቅ የሀብት ብክነት ነው፣ መታረም ያለበት ጉዳይ ነው። ሁለተኛው ከትክክለኛ ወታደራዊ ዲሲፕሊን ባህሪያት አንጻር እንዴት ነው ከግንባር መጥተህ ሰላማዊ ሰዎች የሚኖሩበት አካባቢ ላይ ስትደርስ ጥይት መተኮስ እጅግ ህገወጥነት ነው፣ ከፍተኛ ወንጀልም ነው። የአካባቢ ጸጥታን በመንሳት ወንጀል ተጠያቂ የሚያደርጋል።
ከሰሞኑ በባህር ዳር በተፈጸመ ተመሳሳይ ተግባር 6 ሰዎች ጉዳት የደረሰባቸው መሆኑን ያነሱት የክልሉ ፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩ የአካባቢን ጸጥታ ማሳጣት ወንጀል በመሆኑ የክልሉ መንግስት እርምጃ ሊወስድ ተዘጋጅቷል ብለዋል።
አጠቃላይ በእንደዚህ አይነት ድርጊት የፈጸሙ አካላት ላይ ምን አይነት እርምጃ ይወሰዳል? አስፈላጊው ቅድመ ዝግጅት ጨርሰናል። እያንዳንዱን ህግና ስርዓት የማስያዝ በቀላል የምናየው አይሆንም። በአስተዳደራዊ ጉዳይ በወንጀል የሚጠየቀውን እየጠየቅን እርምጃ የመውሰድ ስራችንን አጠናክረን እንቀጥላለን። ይሄ የክልላችን መንግስትም አቋም ነው።
በሌላ በኩል የክልሉ ፍትህ ቢሮ የአማራ ክልል መንግስት የህልውና ዘመቻ ማስፈጸሚያ ዝርዝር መመሪያ ቁጥር 46 2014 ላይ የአተገባበር ለውጥ ማድረጉን አስታውቋል። የሽብር ቡድኑ ከክልሉ እየወጣ በመሆኑና ኢኮኖሚውንም ለማነቃቃት ሲባል የሰዓት እላፊ ገደብ ላይ ማሻሻያ መደረጉን ቢሮ ኃላፊው አቶ ገረመው ገብረ ጻዲቅ ገልጸዋል።
በከተሞች ላይ ያለውን እንቅስቃሴ ለቀቅ ማድረግና ከተሞችን ማነቃቃት፣ የሰውን እንቅስቃሴ ደግሞ ወደ መደበኛው እንቅስቃሴ ቀስ በቀስ ማስገባት አስፈላጊ ሆኖ ስለተገኘ የተቀመጠውን የአስቸኳይ ጊዜ አዋጅ የተቀመጠውን የሰዓት እላፊ ገደብ በመጠኑ ማሻሻል አስፈላጊ ሆኖ አግኝቶታል። በመሆኑም ቀደም ሲል የነበረው የ2 ሰዓት ገደብ ወደ 4 ሰዓት ከፍ እንዲል እና ጠዋት ላይ የነበረው የ12 ሰዓት ገደብ ወደ 11 ሰዓት ተኩል እንዲሆን ወስኗል።
ያም ሆኖ በሽብር ቡድኑ ወረራ ተፈጽሞባቸው የቆዩ አካባቢዎች በነበረው የሰዓት እላፊ ገደብ የሚቆዩና በአካባቢው ኮማንድ ፖስት ክትትል እንደሚደረግባቸው ታውቋል። በሌላ በኩል የተወሰኑ የመንግስት ተቋማት መደበኛ ስራቸውን በመተው ለህልውና ዘመቻው ትኩረታቸው እንዲያደርጉ ተላልፎ በነበረው መመሪያ መሰረት ከደጀንነት እስከ ግንባር መሳተፋቸውን ያነሱት ቢሮ ኃላፊው ከዚህ በኋላ ወደ መደበኛ ስራቸው እንደሚመለሱም ገልጸዋል።
ከታህሳስ 13 ቀን 2014 ዓ.ም ጀምሮ ሁሉም በክልሉ የሚገኙ ከታች እስከ ላይ የሚገኙ የመንግስት ተቋማት ወደ ስራ እንዲገቡ ተወስኗል። ስለሆነም ተቋማት አንደኛ ሰራተኞቻቸውን ስለ ወቅታዊ ሁኔታ በማስገንዘብና አጠቃላይ መነሳሳትን በመፍጠር ወደ ስራ እንዲገቡ ማድረግ አለባቸው። ሁለተኛ በስራ መቋረጡ ምክንያት ያልተፈጸመ የ2014 በጀት ዓመት እቅድ ስላለ እሱን እቅድ መልሶ የመከለስ በቀሪ ወራት የማካካስ ስራዎችን ጭምር መስራት ይጠበቅባቸዋል። በሶስተኛ ደረጃ ያለንን የስራ ማስኬጃ በጀት በማብቃቃት ጭምር መስራት እንደሚያስፈልግ ነው የተቀመጠው አቅጣጫ። ሌሎች የበጀት reallocation መልሶ በጀት የመደልደል issue ካለ፣ ጉዳዮች ካሉ በክልሉ የገንዘብ ቢሮ አማካኝነት የሚፈጸም ነው የሚሆነው። ስለዚህ እነኚህ ቅድመ ሁኔታዎች በማሟላት ከተቋሙ መመሪያው ከጸደቀበት ጊዜ ጀምሮ ወደ ስራ እንዲገቡ ተወስኗል።
ፍትህ ቢሮ የአስቸኳይ ጊዜ አዋጅን ለማስፈጸም አሁንም ጠንክሮ እየሰራ እንደሆነም በመግለጫቸው አስታውቋል።